ጋዜጠኛዋ መቅደስ ደበሳይ ከሰሞኑ በሰራችው ቪዲዮ እንግዲህ የአስፊቲ መንታ ወንድሙ ተገኘ በማለት የሰራችው ፕሮግራም ላይ እንግዲህ ብዙዎቹ ተቃውሞ እያቀረቡባት ትገኛለች ማለት ነው። እንዲሁም ጃፒ አስፋው፣ የአስፋው ልጅ ማለት ነው፣ እሱም ተቃውሞውን አቅርቧል ማለት ነው። አባቴን አይመስልም ወይም ደግሞ አያቴ ጋር የ85 ዓመት አዛውንት ናት እና እቤቷ ድረስ ሄዶ ልጇን የማይመስል ሰው አንጥቶ የሞተን ሰው ሀዘን መቀስቀስ ተገቢ አይደለም እያለ እሱም ተቃውሞውን አቅርቧል ማለት ነው። ሌሎችም በ social media ዎች ተቃውሟቸውን እያቀረቡ ይገኛሉ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያለ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ስትጀምሩ ግን like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ የደወል ምልክቷን እያጠቆራችሁ ቤተሰብ የሆኑ እላለሁኝ። ስለምታበረታቱኝም በጣም አመሰግናለሁ ውድ ውድ ቤተሰቦቼ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ጋዜጠኛ መቅደስ ደበሳይ ሁላችሁም ታውቋታላችሁ። በፊት ኢቢኤስ ላይ ትሰራ ነበረ። በዛም ብዙ ታዋቂነትን አትርፋል ነበረ። ነገር ግን ኢቢኤስ ላይ በተፈጠረው ባለመግባባት ስራዬን ለቅቄያለሁ፣ ካሁን በኋላ ኢቢኤስ ላይ አታገኙኝም ብላ ቪዲዮ ሰርታ ነበረ። እንዲሁም ወደ አባይ ቲቪ ገብታ ስራ መጀመሯን ይታወቃል። ነገር ግን ከሰሞኑ የአስፋው መሸሻ፣ የሟች አስፋው መሸሻ መንትያ ተገኘ ብላ ቪዲዮ ሰርታ ነበር እንግዲህ በተደጋጋሚ። ነገር ግን ብዙዎቹ ተቃውሞ እያቀረቡ ይገኛሉ። እንዲሁም ጃፒ አስፋው የአስፋው መሸሻ ልጅ አባቴን አይመስልም፣ አይደለም፣ አይመስልም፣ አይሆንም እያለ ቪዲዮ ሰርቷል ደጋግሞ። ነገር ግን መቅደስ ደጋግማ ቪዲዮችን እየሰራች ትገኛለች። ቤታቸውም አስፋው መሸሻ እናት ወላጅ እናት ቤት በመሄድ ቪዲዮ አብረው ሰርተው ነበር። ነገር ግን ያንንም በማየት ጃፒ አስፋው ይሄ ነገር ትክክል አይደለም፣ ስህተት ነው፣ የ85 አመት አያቴን ብዙ ልጆች አሳድጋለች፣ ትልቅ ሰው ናት። ይህን ያክል ቤት ድረስ በመሄድ ሀዘኗን መቀስቀስ አስፈላጊ አይደለም እያለ ተናግሯል ማለት ነው። ተቃውሞውን አቅርቧል። ነገር ግን መቅዲም እንግዲህ ላይ እንዳለች comment ላይ ተጽፎላት ነበረ። ለምንድነው ይህንን ማድረግ የፈለግሽው ስትባል እኔ ምንም አይነት ነገር አስቤ አይደለም፣ ነገር ግን ስለተመሳሰሉ ድምፁም ስለሚመሳሰል አቅርቤዋለሁ እንጂ ለሌላ ነገር አስቤ አይደለም ብላ ተናግራለች ማለት ነው። ነገር ግን ብዙ በ social media comment ላይም ብዙ audience ኦች በጣም የትክክል አይደለም እያሉ ይገኛሉ። ምክንያቱም ይች ሴትዮ ትልቅ ሴትዮ ናቸው። የልጃቸውን ሀዘን የሚቀሰቅስ ነገር፣ የልጃቸውን ሀዘን የሚያስታውስ ነገር ቤታቸው ድረስ ሄዶ ማስተላለፉ ተገቢ አይደለም እያሉ ብሶታቸውን እያቀረቡ ይገኛሉ። ጃፒ መንገድ ቻው እንዳልተስማማበትና ደስተኛ እንዳልሆነ፣ አባቴን አይመስልም እያለ ቪዲዮ ሰርቷል ደጋግሞ ማለት ነው። ነገር ግን እንግዲህ መቅዲ ትቀጥላለች በዚህ ሁኔታ ወይስ ቀጣይ ይቅርታ ቪዲዮ ይዛ ትመጣለች የሚለውን አብረን እናያለን ማለት ነው። ነገር ግን ብዙዎቹ ይሄ ነገር ትክክል አይደለም እያሉ ይገኛሉ። ብዙዎቹ ደግሞ ግማሾቹም ደግሞ ይመስላል፣ ድምፁም ይመስላል፣ አስፊቲን ይመስላል፣ ለምንድን ነው ችግር የለውም ይሄ ነገር ቢሰራ ምን ችግር አለው እያሉ የሚገኙም አሉ። እንግዲህ እስኪ እናንተ ምን ትላላችሁ? ይሄ ሰውዬ እውነት አስፊትን የመሰለው በሜካፕ ነው ወይስ በምንድን ነው የሚሉም አሉ። ያው ሁሉም ሰው ጥርጣሬ ላይ ነው ያለው ማለት ነው። እና የእናንተም ሀሳብ ምን ይመስላል? ይሄ ሰው አስፊቲን ይመስላል ወይስ አይመስልም? ሀሳባችን መጀመሪያ ጊዜ ስታዩት የተፈጠረባችሁን ሀሳብ እናንተም አስቀምጡ ማለት ነው حبايبي። እና እንግዲህ መቅዲም እንግዲህ በአዲስ ዩቲዩብ በራሷ ዩቲዩብ መታለች። መቅዲ ሚዲያ የሚል ከፍታ እንግዲህ በራሷ እየሰራች ትገኛለች ማለት ነው። ከሰሞኑም እንግዲህ ጉድነሽ የሚል ፕሮግራም ይዛ መታለች። በብዙዎች እንግዲህ አነጋጋሪ እየሆነ ይገኛል። ብዙዎቹም እንግዲህ comment ላይ እንደሚያስቀምጡት እንዳየነውም ከሆነ መቅዲ ትክክል አይደለችም፣ እንደዚህ የኢቢኤስ ላይ የነበረባትን ድምቀት ማጣት አትፈልግም የሚሉም አሉ። ብዙዎቹም ደግሞ ትክክል ናት ትስራ እያሉ ይገኛሉ። እንግዲህ ሰው ተወዘጋግቧል ማለት ነው። እሷም ምንም ያደረግኩት ነገር የለም ስህተት ነው ብዬ አላስብም እያለች ነው። እንግዲህ እስኪ ቀጣይ ምን እንደሚሆን አብረን እናያለን ማለት ነው።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች አያቴ፣ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ
ያው እንግዲህ እንደሰማችሁት ነው፣ ጃፒ ሀሳቡን ገልጿል ማለት ነው። አባቴን የማይመስል ሰው አንጥቶ ልጅሽን ይመስላል ማለት ትክክል አይደለም። እኛ ቤት ከቤቱ ያው ካሜራ መቅረጽ ይወዳሉ፣ ነገር ግን ይመስለኛል። ነገር ግን አያቴን በዚህ ልክ ማሳዘን፣ እሳቸውም ደግሞ አይን አይኑን እያዩ ነበር ሰውየውን ቪዲዮ ላይ አይታችሁ ከሆነ እና በትውስታ ሂደው ነበረ። ይሄ ነገር ትክክል አይደለም፣ ተው ብዬ ነበር፣ ይህን ነገር ማድረግ ጥሩ አይደለም ብሏል ማለት ነው። ጃፒም እንግዲህ ሀሳቡን እንደዛ ነው የገለጸው። እናም በዚሁ አጋጣሚ አያቴ አለሁልሽ፣ ከጎንሽ ነኝ፣ እንደሚወዳትም ተናግሯል ማለት ነው። ደጋግሞ እንግዲህ ጃፒ አያቱን እንደሚወድ ተናግሯል። እንደምታስታውሱም እንግዲህ አስፌቲም ሲሞት እኔ ያለሁልሽ አብሽሪ አያቴ እያለ ተሰምቷል። እንግዲህ እሱም ያው የአያቱ ማልቀስ የአያቱ መተከዝ እንደተሰማው ያስታውቃል ማለት ነው። እሱም አባቴን አይመስልም እያለ ነው የሚገኘው ማለት ነው። እናንተ እስኪ ሀሳባችሁን አስቀምጡ ሀባይቤ። አስፊቲን ይሄ ሰውዬ አስፊቲን ይመስላል ወይስ አይመስልም? ሌላው ደግሞ መቅዲ አሁን ይህን ሰውዬ ማቅረቧ ስህተት ነው ትላላችሁ ወይስ ደግሞ normal ነው ትላላችሁ? ሀሳባችሁን አስቀምጡ። ያው ሰው ስለተወዛገበበት ማለት ነው። እንግዲህ መቅዲም ብዙዎቹም ከጅምርሽ እንዳታቋርጪ፣ አንቺ ጥሩ ስራ እየሰራሽ ስለሆነ በራስሽ idea ፈጥረሽ እየሰራሽ ነው። ሚዲያም ከፍተሽ የራስሽን ዩቲዩብ ከፍተሽ እየሰራሽ ነው። እናም እንዳታቋርጪ ስራሽን ዝም ብለሽ ስሪ የሚሉም አሉ። እንግዲህ መቅዲ ያው በዚህ ሁኔታ ላይ እያለች ትገኛለች ማለት ነው። መቅዲ ሀሳቧን ትቀይራለች ወይስ አትቀይርም? አስፊቲን ከሚመስለው ሰውዬ ጋር ያው ስራ ብዙ ስራ እየሰራን ነው ብላለች። እሷም በዚህ ምክንያትም ስራዋን ታቆማለች ወይስ አታቆምም የሚለውን አብረን እናያለን ማለት ነው። ነገር ግን ያው እኔ እንደኔ የኔ ሀሳብ ስገልጽ ያው እቤታቸው መሄዱ ላያታቸው ነው እንጂ የነገር ስህተት ነው ብዬ አላስብም። ያስፊቲን ድምጽ ይመስላል ሰውየው፣ ያው በድንገት ስታዩት ማለት ነው፣ ለመጀመሪያ ጊዜ ስታዩት ምናምን ይመስላል፣ የሚመስልም ነገር አለው እና ስህተት ነው ብዬ አላስብም። ጃፒም ልክ ነው። ያው አያቱን እሳቸውም ከእድሜያቸው አኳያ በሀዘን እንዳይሄዱ፣ እንዳያስታውሱ፣ ሀዘናቸውን እንዳያስታውሱ ለማለት ያክል ነው እንጂ ስህተት አለው ብዬ አላስብም። ነገር ግን እናንተ ደግሞ ሀሳባችሁንም አቅርቡ ማለት ነው። አዎ፣ እናንተም ሀሳባችሁን አቅርቡ። መቅዲ የጀመረችው ስራ ይህን ሰውዬ ማቅረቧ ስህተት ነው ወይስ አይደለም የሚለውን አቅርቡ ማለት ነው። ሀባይ ቪዲዮውን እስከ መጨረሻ እያያችሁ ተከታተሉ እላለሁኝ። እና ውድ ቤተሰቦቼ በጣም ነው የማመሰግነው ስለተከታተላችሁኝ ማለት ነው። እና ያው እንግዲህ ሀሳባችንን ማስቀመጥ በነጻነት ማስቀመጥ ትችላላችሁ ማለት ነው። እንግዲህ ሚዲያውም ክፍት ነው። ያው በነጻነት እንዲያወሩበት ነው ይሄ ሚዲያ የተከፈተው ማለት ነው። ሁሉም ያው በራሱ በነጻነት እያወራ ስላለ ማለት ነው። እንግዲህ መቅድም ምንም አይነት ነገር እስካሁን አላወራችም። ነገር ግን live ላይ እንዳለች የተጠየቀችውን ጥያቄ መልሳለች ማለት ነው። እኔ ስህተት ነው ብዬ አላስብም። እኔ ሌላ ነገር ምንም ያሰብኩት ነገር የለኝም። ሰውየውን ስለሚበስል ብቻ አቅርቤያለሁ ብላለች ማለት ነው። እንግዲህ ቀጣይም ምን እንደሚሆን አብረን የምናይ ይሆናል። ውድ ቤተሰቦቼ፣ ማለት ይሄ ነገር ስህተት ነው ብዬ አላስብም። እኔም በራሴ ማለት ነው። ያው አሮጊቷ ጋር ከእድሜ አኳያ ነው እንጂ አንዳንድ ሰዎች አሉ ማለት ወይም አባታችንን ወይም እናታችንን አያታችንን በድንገት ስናያቸው የሚመስሉ ሰዎች አሉ። ያ ነገር ደግሞ የሆነ ደስ የሚያስብል ነገር አለው ብዬ አስባለሁ። አሁን እኔ እንደራሴ ማለት ነው። ማለት አሁን እኔ አባት ያለ የራህሞ የለም በህይወት፣ ግን የሆነ ሰው አለ እሱን የሚመስል፣ በቃ ድምፁ ምናምን፣ አካሄዱ ምናምን ምናምን፣ ከለራቸው ምናምን ሳይ አባቴን ነው የሚመስለኝ ያ ሰውዬ ማለት ነው። እና እኔ ምንም እየከፋኝ ነው ብዬ አላስብም። ማለት አሁን እድሜዋ ጋር አሮጊቷ ከእድሜዋ ጋር ነው እንጂ ይሄ ነገር ያስከፋል ብዬ አላስብም። ያው ጃፒን ባያቱ ምክንያት ይመስለኛል የከፋው እንጂ ይሄ ነገር ቅር ያስብላል ብዬ እኔ አላስብም እንደ ራሴ ማለት ነው። እንደውም ደስ ይላል፣ የሆነ የሚያስታውሰን ነገር ሊኖር ይችላል ምናምን እና በጣም ነው ማለት የሆነ በትውስታ የምትሄዱት ምናምን። እና እንደኔ ያው ስህተት ነው ብዬም አላስብም። ሁሉም ሰው የራሱ አስተሳሰብ ስላለው ማለት ነው። እና comment ላይ ምናምን ብዙ ሰው ሲሳደብ አይቻለሁ። ይሄ ነገር ጥሩ አይደለም፣ ተገቢ አይደለም እያሉ ያው ሀሳባቸውን ሲያስቀምጡ አይቻለሁ። ለእኔ ግን ስህተት ነው ብዬ አላስብም። ያው ቤታቸው ሄደው ከአያታቸው በስተቀር ማለት ነው፣ ከእናትየው በስተቀር ስህተት ነው ብዬ አላስብም። እንግዲህ ያው ይሄ የራሴ ሀሳብ ነው። ሁሉም ሰው እንደ ራሱ ነው እንጂ የሚያስበው ያው እንደ ሰው ስለማያስብ ማለት ነው። እና እናንተ ምን ትላላችሁ? ሀሳባቸውን አስቀምጡልኝ ማለት ነው። ሀባይቢ ይሄ ነገር መቅድን ከስራዋ ያስቆማታል ወይስ አያስቆማትም የሚለውንም አብረን እናያለን። እንግዲህ መቅዲ ያው ከስራዋም ከመልቀቋ አንፃር ያው በራሷ ተቋቁማ መስራት እንደምትፈልግም ተናግራለች። መስራትም ትፈልጋለች። እሷ ደግሞ ያው ልምዷም ስላለ፣ ልምዷም ስለሆነ፣ ስራውም ስለሆነ ብዙም ነገር እንዳደናቅፋት አትፈልግም። ያው እንግዲህ ትስራ እንላለን አንልም። ያው እንግዲህ የኛ ሀሳብ አይደለም፣ ይሄ የእሷ ሀሳብ ነው ማለት ነው። ነገር ግን ያው ያለውን ነገር እያነሳን እንወያይበታለን ማለት ነው። ሀባይቢ እናንተም ሀሳባችሁን አስቀምጡ። ምን ይመስላል ሰውየው ይመስላል አስፊቲን ይመስላል አይመስልም የሚለውንም እናንተም ሀሳባችሁን አስቀምጡ ማለት ነው ሀባይቢ። እና ቪዲዮውን ደግሞ like ማድረጋችሁን አትርሱ። እንዲሁም share አድርጉ። Subscribe ያላረጋችሁም subscribe አድርጉ። ሀባይቢ አይከፈልበትም። ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም የሚጎዳው ነገር የለም ማለት ነው። ሰዎችን አበረታቱ። ስለምታበረታቱኝ በጣም በጣም አመሰግናለሁ። ሀባይቢ ክበሩልኝ። ኢንሻላ ወደፊት ወደፊት ወደ ሀገርም ስንገባ አሪፍ አሪፍ ነገር ይዘን እንደምንመጣ ተስፋ አደርጋለሁ ኢንሻላ ካላህ ጋር ማለት ነው። በዚህ ስራ ላይ በዚህ ላይ አሁን አንቀጥልም። ያው ማዳም ቤትም ስለሆን ጊዜው መሸኛ ነው ስለማይመቻች እንጂ አገር ቤት ገብተን እናንተም ጠቃሚ ነው ብለን ያሰብናቸውን ነገሮች ይዘን እንመጣለን ወደፊት ኢንሻአላህ አላህ ካለ ማለት ነው። እና እስከዛው ድረስ subscribe እያደረጉ ቤተሰብ ይሁኑ፣ ያበረታቱኝ እላለሁ። ውድና የተከበራችሁ የቻናሌ ተመልካቾች ማለት ነው። ስለምታበረታቱኝ በጣም በጣም አድርጌ ነው የማመሰግነው። ሁላችሁንም በሰላም ለሀገራችሁ ያብቃችሁ። ወጥቶ ከመቅረት ይጠብቀን ይጠብቃችሁ። በሀገራችንም ላይ የሚሰማውን ችግሮች፣ የሰላም ችግሮችን አላህ ያጥፋልን፣ ሰላምን ሁሉ ያሰማልን። አሁን ክረምት ወቅት እንደመሆኑ መጠን እንግዲህ ሀገራችን ላይ አርሶ አደሮችም በሰላም እርሻቸውን አጠናቀው እንግዲህ የእርሻም ወቅት እንደመሆኑ መጠን በሰላም እርሻቸውን ሰብላቸውን እንዲከስቡ አላህ ሰላሙን ያምጣልን። የሚወራውን ሁሉ በቃችሁ ይበለን። ሀገራችን ሰላም ስትሆን ነው እኛም በሰላም ወደ ሀገራችን ገብተን መኖር የምንችለው። ቤተሰቦቻችንን በሰላም የሚኖሩት ሰላም ሲሆን ነው። ሀገራችንን ሰላም ያደርግልን። ሁላችሁም በየእምነታችሁ ዱዓ አድርጉ፣ ጸሎት አድርጉ። ሰላም ለሀገራችን ሲሆን ነው ሁሉም ነገር ሰላም የሚሆነው ማለት ነው። እኛም እንደፈለግን ወጥተን የምንገባው የምንሰራው ሀገር ሰላም ሲሆን ነው። የእናቶችን እንባ አያሳየን እንላለን። እና ሀባይቢ ሀገራችንን ሰላም ያደርግልን። ለዛሬው እዚህ ድረስ ይበቃናል። ቪዲዮውን share ማድረጋችሁን አትርሱ። እንዲሁም subscribe ያላደረጋችሁ subscribe አድርጉ። ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። አመሰግናለሁ። በጣም ነው የማመሰግነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም።